በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለኅዳር በዛቲ ዕለት ተዝካረ ዕረፍታ ለቅድስት ወብፅዕት ሐና እማ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 11 በዚህች ዕለት አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም እናቷ የሆነች የተመሰገነች የቅድስት ሐና የዕረፍቷ መታሰቢያ በዓል ነው። ይህችም ቅድስት ከኢየሩሳሌም ሀገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። ለማጣትም ሦስት ሴቶች ልጆች አሉት። የታላቂቱም ስሟ ማርያም ናት። ሁለተኛዋም ስሟ ሶፊያ፣ ሦስተኛይቱም ስሟ ሐና ናት። ታላቂቱ ማርያምም ለባል ተድራ አዋላጅ የሆነች ሰሎሜን ወለደቻት። እርሷም መድኃኒታችንን ከወለደችበት ጊዜ ጀምሮ በስደቷም ወራት ከአረጋዊ ዮሴፍ ጋር እመቤታችን ድንግል ማርያምን ያገለገለቻት ናት። ሶፊያም ለባል ተድራ ለመጥምቁ ዮሐንስ እናቱ የሆነች ቅድስት ኤልሳቤጥን ወለደቻት። ይህችንም ቅድስት ሐናን ከይሁዳ ነገድ ለሆነ ጻድቅ ስሙ ኢያቄም ለሚባል አጋቧትና እመቤታችንን ቅድስት ድንግል ማርያምን ወለደቻት። እሊህም ሰሎሜና ኤልሳቤጥ ለቅድስት ሐና የእህትማማቾች ልጆች ናቸው። የዚችንም የቅድስት ሐናን በስውር የምትሠራውን ገድሏንና ትሩፋቷን እንዳናስታውሰው አናውቀውም። ግን ከሴቶች ሁሉ እንደምትበልጥና እንደምትከብር እናውቃለን፣ እንረዳለን። እርሷም አምላክን በሥጋ ለወለደችው ወላጇ ትሆን ዘንድ የተገባት ሁናለችና ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትን ተጋድሎ ባይኖራት ይህ ታላቅ ጸጋ ባልተገባት ነበር። ይህችም ጻድቅት ሐና መካን በመሆኗ ልጅን ይሰጣን ዘንድ ወደ እግዚአብሔር ዘወትር በጸሎት ትማልድ ነበር። እግዚአብሔርም በእርሷ ለዓለም ሁሉ ድነት የተደረገባትን ይህችን የተባረከችና የከበረች ልጅን ሰጣት። እርሷም አምላክን የወለደች እመቤታችን ድንግል ማርያም ናት። ስለዚህም ይህን ታላቅ ጸጋ ስለሰጣት የበዓሏን መታሰቢያ በደስታ ልናከብር ይገባናል። ለእግዚአብሔር ምስጋና ይሁን፣ በጸሎቷ የሚገኝ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን። የእግዚአብሔር ቤተሰቦች በድጋሚ እንደምን ዋላችሁ? ዛሬ ቅድስት ሐና ዕረፍቷ ነው። ቅድስት ሐና ኅዳር 11 ዕረፍቷ የሚታሰብበት በዓል ነው። ሐና የእመቤታችን የቅድስት ድንግል ማርያም እናት የክርስቶስ አያቱ ናት። ሐና በዚህ ዓለም ስትኖር ቅዱስ ኢያቄምን አግብታ በስርዓቱ የምትኖር እናት ነበረች። ግን ልጅ በማጣት ታዝን ነበረ። ለብዙ ዘመን ስታዝን ግን ልጅ ማጣቷ ከእግዚአብሔር አልለያትም። በኦሪቱ ልጅ ያጡ ሰዎች እንደ ኃጢአተኛ ይቆጠሩ ስለነበረ ይሄ ሐዘኗ የበለጠ ደግሞ እግዚአብሔርን እንድትጠጋው፣ እግዚአብሔርን እንድታገለግለው፣ በሱባኤ እንድትጠይቀው አደረጋት እንጂ በዚህ ልጅ በማጣቷ ወደኋላ አላለች። እግዚአብሔርን በሱባኤ ሲጠይቁት ኢያቄምና ሐና እነሱ ያዘኑትን የሐዘን መጨረሻ አድርጎላቸው እመቤታችን ቅድስት ድንግል ማርያምን፣ ንጽሕት ቅድስት ድንግል ማርያምን የአምላክ እናትን ልጅ አድርጎ ሰጣቸው። እንደ ስዕለታቸው እሷን ወደ ቤተ መቅደስ አስገቡ። ከዚህ በኋላ እግዚአብሔርን ሲያገለግሉ ኑረው ሐና ኅዳር 11 ያረፈችበት ዕለት ነው የሚከበረውና ይሄ በዓሏ ዕረፍቷ ነው። ከዚህ በዓሏ ላይ እግዚአብሔር ሁላችንንም አሳትፎን በሐና ቤተ መቅደስ ሁሉ ተገኝተን ቅድስት ሐናን ለምነን ከፈጣሪዋ እንድታስታርቀን ደጅ እየጠናን በዓሏን በደስታ እንድናከብር የዕረፍቷ በዓል በደስታ እንድናከብር መጽሐፍት ያዘናልና አባቶች ያዘናልና ቅድም እንዳነበብኩላችሁ ስንክሳሩ ገድሏ ሁሉ ይሄንን ይናገራልና ቅድስት ሐናን አክብረን አመስግነናት የእመቤታችን እናት ነሽ፣ የክርስቶስ አያት ነሽ፣ ወደ ክርስቶስ ለምኝልን ብለናት ለሀገራችን ለኢትዮጵያ ለእኛም ለሕዝቦቿ በረከትን እንድታሰጠን ቅድስት ሐና ፈቃዷ ይሁንልን። ለዚህ ያደረሰን አምላክ ክብር ምስጋና ይድረሰው። የሐና በረከት በሁላችሁ ላይ ይደር እላለሁ። አመሰግናለሁ።